ሰላም ሰላም፣ እንዴት ናችሁ? የደሶ ልጅ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የደም ስር መወጣጠር ወይም ደግሞ varicose vein መንስኤው ምንድን ነው፣ እንዴትስ መታከም ይችላል የሚለውን ለእናንተ ዘርዘር አድርጌ የተወሰነ ግንዛቤ እሰጣችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ሆናችሁ ቻናሉን subscribe ያደረጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስ ብዙዎችን ስለሚያስተምር like ና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ዋና ሀሳቤ ስገባ እንግዲህ የ varicose vein እያልን የምንጠራው ብዙ ጊዜ ደም መላሾች ሲወጣጠሩ ወይም ደግሞ ሲያብጡ የሚከሰት ችግር ነው ማለት ነው። በተለይ ይሄ ደም መልሶች ሲወጣጠሩ የተጠላለፈና ያበጠ ሆኖ እንዲታይ ምክንያት ይፈጥራል ማለት ነው። ይህ ችግር እንግዲህ የሚከሰተው የደም ቫልቮች የተባሉ የደም ስሮች አካል የሆኑ ነገሮች ችግር በመሆኑ ደም ወደፊት መሄድ ሲገባው ወደ ኋላ ሲመለስ እንዲሁም ደግሞ ወደ ሲጠራቀም የሚከሰት ችግር ነው ማለት ነው። ጥናቶች እንደሚያስረዱት እንግዲህ ወደ 23% ሰዎችን አካባቢም እንደሚያጠቃ ብዙ ጥናቶች ያስረዳሉ ማለት ነው። ይሄ በሽታ እንግዲህ ብዙ ጊዜ prevalence ኡ high የሆነው ሴቶች ላይም እንደሆነ ጥናቶች ያስረዳሉ ማለት ነው። ምክንያቱም ሴቶች ላይ እንግዲህ ከመውለድ ጋር ተያይዞ፣ ማለት ከእርግዝና ጋር ተያይዞ፣ ከስራ ጫና ጋር ተያይዞ እንዲሁም ደግሞ አሁን እንዳልነው ከሆርሞን ለውጥ ጋር ተያይዞ ሊከሰት እንደሚችል ብዙ ጥናቶች ያስረዳሉ ማለት ነው። ነገር ግን አልፎ አልፎ ወንዶችንም እንደሚያጠቃ ጥናቱ አካቷል ማለት ነው። ወደ መንስኤዎች ወይም ደግሞ ወደ ምክንያቶች ስንሄድ አንደኛ እርግዝና ነው። እርግዝና እንግዲህ by default የተለያዩ ችግሮችን ያስከትላል። ለምሳሌ የደም ስሮችን ስለሚጫንና ጫና ስለሚፈጥር venous return በደንብ activate እንዳይሆን ያደርጋል ማለት ነው። ሌላው የሆርሞን ለውጥ ይኖራል። በተለይ ከሆርሞኖች መለዋወጥ ጋር ተያይዞም ይህ ችግር እንደሚፈጠር ጥናቶች ያስረዳሉ። ሁለተኛ ከመጠን ያለፈ ውፍረት ነው። ብዙ ጊዜ body mass index ኣችን ወይም ደግሞ ይሄ body mass index ኣችን ከ25 ኪሎ ግራም per meter square በላይ የሚሆን ከሆነና ያልተመጣጠነ ውፍረት ያላቸው ሰዎች ተጨማሪ ጫናን እንደሚፈጥር ደም ስር ላይ ብዙ ጥናቶች ያስረዳሉ ማለት ነው። ሶስተኛ ይሄ heredity እያልን የምንጠራው ወይም ደግሞ በቤተሰብ የመጣ ችግር ካለ፣ በተለይ እናቷ፣ አባቷ ወይም ደግሞ ቅድመ አያቷ በዚህ ችግር የተጠቃ ከሆነ ሰውየው ወይም ደግሞ ሴቷ በዚህ ችግር የመጠቃት chance ዋ ከፍ ይላል ተብሎ ይታሰባል ማለት ነው። አራተኛ እድሜ ነው። እድሜ እንግዲህ እድሜ እየገፋ ሲሄድ ለተለያዩ ችግሮች እንደምንጠቃ ጥናቶች ያስረዳሉ። ከዚህ ውስጥ እንግዲህ አንዱ የደም ስሮች የመለጠጥ አቅማቸውን በመቀነስ እንዲሁም ደግሞ የመለጠጥ አቅማቸው ስለሚቀንስ የመላሸቅ እድላቸው ከፍ እያለ ሲሄድ ይሄ varicose vein ወይም ደግሞ የደም ስር መወጣጠር ሊከሰትባቸው እንደሚችልም ጥናቶች ያስረዳሉ ማለት ነው። አምስተኛ ሴትነት ነው። አልፎ አልፎ ወንዶች ላይ የሚከሰት ቢሆንም ይሄ varicose vein እያልን የምንጠራው ብዙ ጊዜ ግን ሴቶች ላይ በብዛት እንደሚከሰት ጥናቶች ያስረዳሉ ማለት ነው። ይሄ እንግዲህ ለምን ሆነ ለሚለው ከሆርሞን ጋር ተያይዞም እንደሆነ ጥናቶች አካተውታል ማለት ነው። ስድስተኛ ለረጅም ጊዜ መቆም ወይም ደግሞ ለረጅም ጊዜ መቀመጥም ይህን ችግር እንደሚያመጣም ጥናቶች ያስረዳሉ ማለት ነው። በተለይ ከስራ ጋር ተያይዞ እንዲሁም ደግሞ ከበሽታ ብዙ ጊዜ በአልጋ ቁራኛ የሆኑ ሰዎች እንዲሁም ደግሞ የተለያየ ችግር ያለባቸው፣ የመውደቅ አደጋ ደርሶባቸው፣ መኪና አደጋ ደርሶባቸው፣ አንዳንድ ከተለያየ ጉዳት ጋር ተያይዞ ወይም ደግሞ ከተለያየ event ጋር ተያይዞ ለብዙ ጊዜ አልጋ ላይ የሚተኙ patient ኦችን በዚህ የተጠቁ እንደሆኑም ጥናቶች ያስረዳሉ ማለት ነው። ምክንያቱም ደም እንደ ልብ እንዳይንቀሳቀስ፣ እንዳይመላለስ ጫናዎችን ስለሚፈጥሩ ማለት ነው። ስለዚህ እንደዚህ አይነት ምልክቶች መንስኤዎች ናቸው ማለት ነው ይህን ችግር የሚያስከትሉት ማለት ነው። ሌላው የ varicose vein እንግዲህ ችግር በአግባቡ ካልታከመና ሕክምና ካላገኘ የተለያዩ ውስብስብ ችግሮችን እንደሚያስከትልም ጥናቶች ያስረዳሉ። ከእነዚህ ውስጥ አንዱ የመጀመሪያው ቁስለት ነው። ቁስለት በተለይ ከዛ ከታበጠውና ከተወጣጠረው አካባቢ ቁስል ሊመረቅዝ ሊፈጠር ይችላል ተብሎ ይታሰባል። ሁለተኛ የደም መርጋት ሊያስከትል ይችላል ወይም ደግሞ የ deep vein thrombosis እያልን የምንጠራው እንዲከሰትም ምክንያት ሊሆን ይችላል ማለት ነው። ሶስተኛ መድማት ወይም ደግሞ ይሄ bleeding ሊያስከትል ይችላል። በተለይ የሚወጣጠሩ የደም ስሮች ሲፈነዱ ሊከሰት ይችላል ማለት ነው። ስለዚህ እንደነዚህ አይነት ችግሮች ይኖራሉ ማለት ነው። ሌላው ወደ ምልክቶቹ ስንሄድ የእግር ማበጥ ይኖራል። ብዙ ጊዜ venous return ስለሚቀንስና ደም መልሶች በስርዓት ደምን ወደ ልብ መመለስ ስለሚያቅታቸው የእግር ማበጥ ይኖራል ማለት ነው። ሌላው የእግር ህመም ነው። ብዙ ጊዜ እግርን የመክበድ ስሜት፣ ህመም እንዲሁም ደግሞ የመቀጭቀጭ ስሜት ሊኖር ይችላል። ሌላው የእግር መቅላት ወይም ደግሞ እግር ላይ የተለየ መልክ ማየትም እንዲሁም ወደ ሰማያዊ የተቀየረ ነገር ሊኖር ይችላል ማለት ነው። በአይናችን ልናየው የምንችለው ነገር ሊፈጠር ይችላል ማለት ነው። ከዚህ በተጨማሪ አልፎ አልፎም ሙቀት እንደሚፈጥር ጥናቶች ያስረዳሉ ማለት ነው። ሌላው ተጋላጭ የሆኑ ሰዎችስ እነማን ናቸው የሚለውን ስናይ አንደኛ በቤተሰብ ደም መርጋት ያለበት ካለ፣ ብዙ ጊዜ ቅድም እንዳልነው family history ካላቸው ሰዎች እንደዚህ አይነት ችግር ልጆች ላይ እንዲከሰት ሊሆን ይችላል ማለት ነው። ሌላው ለብዙ ጊዜ የአልጋ ቁራኛ የሆኑ ሰዎች፣ ቅድም እንደጠቀስነው በተለያየ ምክንያት ታመው ሰዎች አልጋ ላይ የማይንቀሳቀሱ ወይም ደግሞ prolonged የሆነ immobilization ካላቸው ሰዎች ለ varicose vein ሊጋለጡ ይችላሉ ማለት ነው። ከዚህ በተጨማሪ እርግዝና እና ከመውለድ ጋር ተያይዞም ቅድም እንደጠቀስነው ይሄም አንዱ ትልቅ ተጽዕኖ እንዳለው ጥናቶች ያስረዳሉ ማለት ነው። ሌላው በአፍ የወሊድ መቆጣጠሪያ የሚዋጡ መድኃኒቶችን የሚወስዱ ሰዎች፣ በተለይ እነዚህ PO መድኃኒት የሚወሰዱ ወይም ደግሞ በሚዋጥ የሚወስዱ ሰዎችም እንደዚህ አይነት ችግር እንዳለ እንደሚከሰትባቸው ጥናቶች ያስረዳሉ ማለት ነው። ስለዚህ አጋላጭ መንገዶች ወይም ደግሞ እነዚህ risk factor ኦች እነዚህ ናቸው ማለት ነው። ሌላው ሕክምናው እንዴት ይሰጣል የሚለውን ስናይ ብዙ ጊዜ አንደኛ መከላከያ መንገዶችን በአግባቡ መተግበር ነው። በተለይ እነዚህ መከላከያ መንገዶች ደግሞ በኋላ እነግራችኋለሁ። መከላከያ መንገዶችን በአግባቡ መተግበር ስንችል ይህን ችግር መቅረፍ መቀነስ እንችላለን ማለት ነው። ሌላው tight መልበስ፣ በተለይ ደግሞ ጠበቅ አድርገው የሚይዙ ልብሶችን በደንብ መልበስ አለባቸው ማለት ነው። በተለይ ደግሞ ሴቶች። እንዲሁም elastic bandage መጠቀም፣ ብዙ ጊዜ ያበጠ part ካለ፣ እንደዚህ አይነት የሚያስቸግር part ካለ elastic bandage ስናደርግበት ይሄ የተወጠረውን ደም እንዲሰራጭ በማድረግ የደም ዝውውር በስርዓት እንዲንቀሳቀስ ማድረግ እንችላለን ማለት ነው። ከዚህ በተጨማሪ መድኃኒት፣ ብዙ ጊዜ መድኃኒት መወጋት አለብን። በተለይ ደግሞ ቅድም የጠቀስናቸውን ነገሮች የማያቆሙ ከሆነ፣ አንዳንድ ነገሮችን የማያስተካከሉ ከሆነ በመድኃኒት በመወጋትም መቀነስ እንችላለን ማለት ነው። ከዚህ በተጨማሪ የጨረር ሕክምናም ይሰጣል። ብዙ ጊዜ ችግሩ እየባሰና እየገዘፈ የሚሄድ ከሆነ፣ ለውጥ ማናመጣ ከሆነ የጨረር ሕክምናም እንዲሁም ደግሞ ብዙ ቦታ ያካለለ ከሆነ የጨረር ሕክምና ይሰጣል። ሌላው ኦፕሬሽንም ሊደረግ ይችላል ወይም ደግሞ ኦፕራሲዮን ሊደረግም ይችላል ማለት። ስለዚህ እነዚህ ናቸው የህክምና አማራጮች። የመጨረሻውና ዋነኛው ነገር ግን መከላከያ መንገዶች ምን ምን ናቸው የሚለውን ስናይ መጀመሪያ ስፖርታዊ እንቅስቃሴ ማዘውተር ነው። ብዙ ጊዜ የአካል ብቃት እንቅስቃሴ ማዘውተር እንግዲህ ለብዙ ችግሮች መፍትሄ ተደርጎ ይቆጠራል ማለት ነው። ስለዚህ የደም ስሮች በደንብ return እንዲያደርጉ ከፈለግና venous return activate እንዲሆን ለማድረግ በደንብ አካል ብቃት እንቅስቃሴ ማዘውተር በጣም ተገቢ ነው ማለት ነው። ሁለተኛ ክብደትን ማስተካከል ነው። ብዙ ጊዜ ወፍራም የሆኑ ሰዎች እንዲሁም ደግሞ body mass index ኣቸው ከ25 ኪሎ ግራም per meter square በላይ የሆኑ ሰዎች ክብደታቸውን ማስተካከል ሲችሉ፣ ክብደትን መቀነስ ሲቻል ይሄ ነገር ይጠፋል ማለት ነው። ሌላው ደግሞ በተለይ ጨው መቀነስ ነው። ጨው የበዛባቸው ምግቦች፣ እነዚህ process የሆኑ ምግቦችን፣ በፋብሪካ የተቀነባበሩ ነገሮችን ማስወገድ አለብን ማለት ነው። ምክንያቱም እነዚህ ደም ስር ላይ ብዙ ጫና ያስከትላሉ፣ እንዲሁም ደግሞ ለግፊት የተለያዩ ነገሮች ሊዳርጉን ይችላሉ፣ የደም ስሮችን ሊጎዱ ይችላሉ እና እነዚህ መቀነስ አለብን። ሌላው ከፍ ያለ ወይም ደግሞ heel ያለው ጫማ ሴቶች እንዳያዘወትሩ ይመከራል ማለት ነው። ምክንያቱም እነዚህ ጫማዎች ቅድም እንደጠቀስነው venous return እንዲሁም ደግሞ የደም ዝውውርን ስርዓት ሊያዛቡ ስለሚችሉ heel ያላቸውን ጫማ ሴቶች እንዳያደርጉ ይመከራል ማለት ነው። ሌላው በተለይ ደግሞ ሰዎች ሲተኙ፣ ሲቀመጡ ሊሆን ይችላል፣ አንዳንድ ነገሮችን ሲያደርጉ፣ ሲተኙ እግራቸውን ከፍ አድርገው ወይም ደግሞ venous return እንዲጨምር ማድረግ፣ mechanism ኦችን መጨመር በጣም ተገቢ ነው ማለት ነው። ከዚህ በተጨማሪ ለረጅም ጊዜ አለመቀመጥ ወይም ደግሞ አለመቆምም በዋነኝነት የሚጠቀስ ነው ማለት ነው። ምክንያቱም አንዳንዴ ከስራ ጫና ጋር ተያይዞ፣ ከተለያየ ነገር ጋር ተያይዞ ለብዙ ሰዓት መቀመጥ፣ ለብዙ ሰዓት መቆምም ተገቢ አይደለም ማለት ነው። ማስተካከል አለብን። ሌላው ሲጃራ የሚያጨሱ ሰዎችም ሲጋራ ማጨስን ማቆም አለባቸው ማለት ነው። ምክንያቱም ሲጃራ ማጨስ እንግዲህ ትልቁ ነገር የደም ስሮችን ይጎዳል። የደም ስሮች ሲጎዱ ደግሞ ደም በስርዓት ከቦታ ቦታ እንዳይንቀሳቀስ ስለሚያደርግ ለ varicose ወይም ደግሞ ለደም ስር መወጣጠር ችግር ሊፈጠር ይችላል ማለት ነው። ከዚህ በተጨማሪ የአኗኗር ዘይቤን ማስተካከል ነው። አጠቃላይ ቅድም የጠቀስናቸውን ነገሮች ስፖርታዊ እንቅስቃሴን ማዘውተር፣ የአካል ብቃት እንቅስቃሴ መስራት ማለት ነው። ሌላው ምግብ ማስተካከል እንዲሁም ደግሞ ያልተፈለጉ ምግቦችን ከመመገብ መቆጠብ እንደ አጠቃላይ ለዚህ መፍትሄ ተደርገው ይቆጠራሉ ማለት ነው። ዛሬ እንግዲህ ስለ varicose vein ወይም ደግሞ ስለ ደም ስር መወጣጠር አንዳንድ ግንዛቤዎችን አግኝታችኋል ብዬ አስባለሁ። ስለዚህ ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ like እና share ማድረግ አትርሱ። እንዲሁም ደግሞ ለሌሎች እንዲደርስ ይህን ቪዲዮ share አድርጉት። በተለይ ማሳወቅ ለሌሎች አሪፍ ስለሆነ share ማድረጋችሁን አትርሱ። Bye bye።